አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ዛሬም በሌላ ፕሮግራም ቁራኡ ሻሪዓ ተመልሶ መጥቷል። ከቁርአን ጋር ያለንን ግንኙነት ጥያቄ ምልክት ውስጥ የምናስገባበት ፕሮግራማችን ዛሬም እንደቀጠለ ነው። ዘወር ዘወር በማለት አዲስ እንግዶች ጋር ተመልሰን መጥተናል። ጠቃሚና ፍሬያማ ሀሳቦችን እንደምታገኙበት ተስፋ እያደረግን እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ውድ ተመልካቾቻችን ዛሬም ከሌላ እንግዳ ጋር ተመልሰን መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዳችን ስለሆንክ እጅግ አድርገን እናመሰግናለን። እስኪ መጀመሪያ ራስን አስተዋውቅልን።
በጣም አመሰግናለሁ። ረመዳን ሳላህ ሱልጣን እባላለሁ። አዲስ አበባ ዩኒቨርሲቲ ተማሪ ነኝ።
ማሻአላህ እጅግ አድርገን እናመሰግናለን። ይህ ፕሮግራማችን ያው ከቁርአን ጋር ያለን ግንኙነት ምን ይመስላል የሚለውን የምንቃኝበት ነውና እስኪ ከእርሶን ጀምር፣ ካንተን ጀምር።
እሱ ሳይቀል አይቀርም።
ማሻአላህ ጺም ያላቸውን ሰዎች እኮ ከእርሶ እንበል ተባብለን።
ሁለቱም ይሆናል። ለጊዜው ግን አንተ ይሁንልኝ።
ማሻአላህ እስኪ ቁርአንን መች ነው የቀራኸው? ቁርአን ጋር ያለህ ግንኙነት ምን ይመስላል ከሚለው እንጀምር።
ቢስሚላህ ቁርአን ልጅ ሆኜ የቀራሁት ያው የመጣሁት አካባቢ ሶማሊያ አካባቢ ስለሆነ ቁርአን ከልጅነት ጀምሮ የሚቀራው እና ልጅ ሆነን ቀራን ሁላችንም። At least ሀታ ከትምህርት በፊት ነው ቁርአን ተማሪ ሀታ ሀፍዞ ራሱ ነው ቁርአን እንትን ትምህርት የሚጀምረውና ያው ይሄ ነው ልጅ ሆኜ የጀመርኩት ቁርአን ልጅ ሆኜ ነው ያፈዝኩት ማለት እችላለሁ።
ማሻአላህ የሶማሌ ማህበረሰብ ከቁርአን ጋር የተለየ አላቃ አለው? ምን የሚለይ ነገር አለ? እስኪ እናንተ አካባቢ።
በጣም ጠንካራ ቦንድ አለው ማለት ይቻላል። የማህበረሰብ ለቁርአን ያለውን ፍቅር ማየት የምትችለው እንዳልኩ ከትምህርት ውጭ ከትምህርት ምንድን ነው ትምህርት ሳይጀምር ነው ቁርአን የሚያስቀራው። ማስቀራት ብቻ ሳይሆን ሀታ አሳፍዞ የሚገባው። እኛ አካባቢ ትምህርት ቤቶቹ ራሱ የቁርአን curriculum አላቸው ሙሉ በሙሉና how much የማህበረሰቡ ለቁርአን እንደሚተጋና ለቁርአን ያለውን ቦታ ያሳያል።
ማሻአላህ ስለዚህ ቁርአንን በነዘር ነው የቀራኸው?
በነዘር ከዛ በኋላ ደግሞ በሒፍዝ አፈዝኩኝ ማለት ነው።
ማሻአላህ እስኪ ስለ መጀመሪያ ስለ ሒፍዝ ቆይታ እስኪ አውራን። እንዴት ነበር የሐፈዝከው ቁርአንን?
ቁርአን የሐፈዝኩት የጀመርኩት ሁለት like አራተኛ ክፍል ምናምን ሆኖ የጀመርነው። ብዙ ጊዜ እንትን ነው እኛ ጋር ቁርአን ነዘር ሲቀራ ሒፍዝም ከስር ይጀምራል። ሁለቱን አንድ ላይ parallel የሚሄዱትና እንደዛ የጀመርነው so ከ2 ዓመት ተኩል አካባቢ ምናምን ፈጀብኝ። Early age ላይ ቁርአን የጨረስኩት አልሐምዱሊላህ ረቢል ዓለሚን።
ስንት ዓመት አካባቢ ማለት ነው?
So 15 16 አካባቢ ቁርአን ያፈዝኩት።
ማሻአላህ ማሻአላህ ደስ ይላል በጣም። እስኪ ከቁርአን ሒፍዝም or ደግሞ ወደ ነዘርም ላይ ያሉ ብዙ ገጠመኞች አሉ አብሶ ቁርአን ሒፍዝ ላይና እስኪ እነዛን የተወሰነ አጫውት።
Obviously በጣም ብዙ ገጠመኞች አሉ። So እኛ ሒፍዝ ላይ ገጠመኝ ባለውም ግን ልጅ ሆነን እናጠፋለን አይደለ? So ምን እናደርግ ነበር እንትን ነበር እንደሚባለው አንዳንድ ጊዜ ቁርአን ላይ ሒፍዝ ስታፍዝ ከሆነ ጓደኛ ጋር ትገጣጠማላችሁ እና አንድ ላይ ሳሒብ ሸሪክ ይሆናል ቁርአን ስቀሩና ምን እናደርግ ነበር አንደኛችን ከጀርባ ሆኖ ቀስ ብሎ ይቀራ ነበር እና ሳንዘጋጅ ሳንቀር ስንሄድ አንዳችን ከጀርባ ቁርአን ያነብለታል፣ እኛ ደግሞ ከስር ከስር ያዳመጥነው እሱን ቁርአን እንደዛ አፍዘናል ማለት እና ጥሩ ጥሩ ነገር አልነበረማ።
ማሻአላህ እኔም ከዚሁ ራሱ እኔም ቁርአን በምናፍዝበት ጊዜ አንድ ጓደኛችን የሆነ ከጀርባ ሆኖ የሚናገርበት አለ። ከኡስታዙ ጀርባ ሆኖ ቁርአን ያሳያል ምናምን እና ብዙ በልጅነት መንፈስ እንደዚህ አይነት ነገሮች አናስተውልም። ቀጣይ point ኣችን እንዲሆን ብዬ የማስበው ነገር ከራሳችን ወጣ ብለን እስኪ ሙስሊም ማህበረሰብ or ደግሞ ወደ ሀገራችን እንምጣና ከቁርአን ጋር ያለው ግንኙነት ምን ይመስላል? Mainly ከእናንተ ጋር ያለውን ነገር ነግረኸኛል፣ ወደ ሶማሌ ክልል አካባቢ ግን እንደ አጠቃላይ ስናየው ምን ላይ ይመስልሃል? ጥሩ አህዋል ላይ ያለን ይመስልሃል?
ወላሂ ጥሩ ነን ብለው መናገር ትንሽ ቢከብድ ይመስለኛል። አልሐምዱሊላህ አሁን ያለው ግንዛቤው ጥሩ ነው ከድሮ አንጻር፣ ግን still የሆነ እንደሚፈለገው ያክል አይደለም። እንደ ካለን mass ም አንጻር ከቁርአን ጋር ከሚጠበቅ relation አንጻር ገና ነን ብዬ አስባለሁ። ብዙ ምክንያት ሊኖሩ ይችላል። እንዲህ ነው ብሎ መናገር ቢከብድም ግን ይሄ ከትርጉሙ ከማወቅ አንጻር ጋር የተገናኘ በቂ አለመሰራት፣ ዝም ብሎ አሁን ተማሪ ቁርአን ማሳፈዝና ማስቀራት ላይ ብቻ focus ማድረጋችን እና ይህ ሰልፍ የቁርአን essence ን ተማሪዎች ወይም እኛ ሁሉም ሰው እንዲያወቅ አልተሰራበትም ገና አምናለሁ እና እሱ ላይ በጣም ብዙ ጋር የሚቀር ይመስለኛል። ከእሱ ጋር ቀጥታ እንትኑ relation ኑ የሚገናኘው ያው in the end ቁርአን ቁርአን ብቻ መሆኑን እንትን ቁርአን ቁርአን ነው፣ ግን ከቁርአን ባለፈ ትርጉሙ አይገባን ከሆነ ወደ ህይወታችን ካላወረድነው still ምንም difference አይመጣም በህይወታችን እና ገና ብዬ አስባለሁ። ለዛ መንገድ ግን ጥሩ ጅማሮችም ያሉ አሉ።
ኢንሻአላህ መጨረሻ ላይ እስኪ እንደ መፍትሄ ሀሳብም እንደ ምክርም የምታስተላልፈው ነገር ካለ?
ያው እንደ መፍትሄ ሀሳብ እኔ ማቅረብ አልችልም፣ ግን እንደሚታየኝ more of ይሄ የቁርአን ትርጉሙን በትንሹም ቢሆን ተማሪዎች እና የሚማሩ ልጆች እንዲያውቁ ማድረግ ያለብን ይመስለኛል። ብዙ ጊዜ ደግሞ አሁን ከቁርአን ጋር ተያይዞ መነሳት ያለበት ነገር ከልጆች ባለፉ ወላጆች ብዙ ቁርአን አያውቁምና ወደ family ለማምጣት የቁርአን እንትን value፣ የቁርአን አስተምህሮትን ከልጆች ባለፈ ያልተማሩ ወላጆች ላይ ራሱ focus ቢታረግ፣ ብዙ የተዘነጉ ማህበረሰብ አባል ናቸውና እነሱ ላይ በደንብ ቢሰራ የሚወጣው ጂል ኢንሻአላህ ጥሩ ተስፋ አለው ብዬ አምናለሁ።
ማሻአላህ፣ ቁርአን ሐፊዝማ አግተን እዚህ ጋር ሳንፈትን አንለቅም ኢንሻአላህ። እስኪ ጥያቄ ጠይቃለሁ፣ ከመለስክ ሽልማት ይኖርሃል ኢንሻአላህ። أعوذ بالله من الشيطان الرجيم. الله نور السماوات والأرض مثل نوره كمشكاة فيها مصباح.
أعوذ بالله من الشيطان الرجيم. الله نور السماوات والأرض مثل نوره كمشكاة فيها مصباح المصباح في زجاجة الزجاجة كأنها كوكب دري يوقد من شجرة مباركة زيتونة لا شرقية ولا غربية يكاد زيتها يضيء ولو لم تمسسه نار نور على نور نور على نور يهدي الله لنوره من يشاء ويضرب الله الأمثال للناس والله بكل شيء عليم.
ማሻአላህ ማሻአላህ፣ እጅግ አድርገን እናመሰግናለን። ሁለት ሶስት አራት እንጠይቅህ ነበር፣ ያው ግን የሰዓቱ ሁኔታ ገድቦናል። እንግዳችን ስለሆንክ እጅግ አድርገን እናመሰግናለን። ያው አፍሪካ ቲቪ ለተጠያቂዎቻችን የካርድ ሽልማት እናበረክታለን። እንግዳችን ስለሆንክ እናመሰግናለን። ሽክረን፣ ሰላም አለይኩም። ውድ ተመልካቾቻችን፣ የዛሬ ቆይታችን ይህን ይመስል ነበር። الله نور السماوات والأرض፣ አላህ ሱብሓነሁ ወተዓላ ብርሃን ነው። ከአላህ የሚመጣ ነገር ሁላ ብርሃን ነውና ከቁርአን ጋር ያለንን ነገር እናስተካክል፣ አላቃችንን እንደስ፣ ቁርአንን የህይወት መመሪያችን አድርገን እንያዝ የዘወትር መልእክታችን ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ ክፍል እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።